كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين، أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች ደንበኞች ሁሉ በያላችሁበት ሆናችሁ የአላህ ሰላም ለእናንተ ይሁን። ዛሬም እንደተጠበቀው ሱረቱል ሐዲድ ከ26ኛ አንቀጽ ተነስተን የሚቀጥሉትን እናያለን ኢንሻአላህ። ዛሬ ያልቃል ብዬ አስባለሁ ኢንሻአላህ። መነሻው ወለቀድ አርሰልና ኑሐን ነው። ወለቀድ አርሰልና ኑሐን ወኢብራሂም፣ ኑህና ኢብራሂምን ላክነ ይላል አላህ። ኑህም ኢብራሂምም መልእክተኞች ናቸው እንዳንተው። ወጀዐልና ፊ ዙርየቲሂማ አንኑቡወተ ወልኪታብ፣ በዘሮቻቸው ውስጥ ነብይነትንና መጽሐፍ ማውረድን በእነሱ ውስጥ ነው ያደረኩት። የነብያት ዘር ሲወጣ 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 ወይ ኢብራሂምን ይጠራል፣ ወይ በኢብራሂም በጎን በኩል ካለፈ ማንን ይጠራል? ኑህን ይጠራል። ኑህን ሳይጠራ የሚያልፍ ነብይ የለም። ፈሚንሁም ሙህተዲን፣ በዘሮቻቸው ውስጥ ቀናውን መስመር የያዘ አለ። ቀናውን መንገድ ይዞ የአባቱን ፈለግ ተከትሎ የአያቶቻቸውን መንገድ ተከትለው ይሄዱ አሉ። ወከሲሩ ሚንሁም ፋሲቁን፣ ብዙዎቹ ግን አመፀኞች ናቸው። ብዙዎች የኢብራሂምና የኑህ ዘሮች ብዙዎች አመፀኞች ናቸው። ሱብሓነክ ማ አዕዘመክ። ለነገሩማ ካፊሮችስ እነሱ አይደሉ? የኢብራሂም ዘር አይደለ ካፊሩ? ይህ አይሁዳ ነኝ የሚለው ሁሉ የኢብራሂም ዘር አይደል? ወላ ዘር አይደለም? እንዲያውም እነሱማ ይባስ ብለው ኢብራሂም ነብያችን ነው ብለዋል። አሁን እኛ ይሁዲ እኮ ነው የሚሉት። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ማለት በዘራችሁ አያትም ቢሆንም የሁዲያ የሚል እምነት የመጣው ከሱ በኋላ ትናንት የመጣ ነገር ነው የሚላቸው አላህ። ከሲሩ ሚንሁም ግን ፋሲቁን። ላ በአጠቃላይ የሰዎች ብዙዎቹ ካፊሮች አይደሉ? ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን፣ ሰዎች ብዙዎቹን ስትፈትሻቸው አንተ ብትጓጓም አማኞች አይደሉም። ወላ ተጅዱ አክሰረሁም ሻኪሪን፣ ብዙዎቹ ለአላህ አመስጋኞች አይደሉም፣ ካፊሮች ናቸው ነው። ወቀሊሉን ሚን ዒባዲየ ሸኩር፣ ከባሮች መካከል ለኔ የሚያመሰግኑ ወደ እምነት የመጡት ትንሾች ናቸው። ይሄ ሁሉ የሚያመለክተው የአላህ ስብሓነሁ ወተዓላን ሕክማ ነው። የአላህ ባሮች ብዙ ናቸው በጠቅላላ ኸልቁ ሲታይ፣ ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። ግን ሰዎችና ጂኖች ላይ አብዛኞቹ ካፊሮች ናቸው። ثم قفينا على آثارهم፣ ከዚያ በእነሱ ፈለግ ላይ አስከተልነ ቢሩሱሊና በሌሎች መልእክተኞቻችን። ወቀፈይና ቢዒሳ ብኒ መርየም፣ ዒሳ ብን መርየምንም አስከተልነ። ወአተይናሁ ልኢንጂል፣ ኢንጂል የሚባል መጽሐፍ ሰተነው ነበር።
ወጀዐልና ፊ ቁሉብ الذين اتበዑ ረእፈተን ወረሕማ፣ በእነዚያ በተከተሉ ሰዎች ልቦና ውስጥ እዝነትና ርህራሄ አድርገናል። ወረህባንያ ኢብተደዑሃ፣ ምንኩስናንም አዲስ የፈለሰፏት የሆነችን ምንኩስናም አርገናታል። ابتدعوها ورهبانية ابتدعوها وجعلنا في قلوب الذين اتبعوه رأفة ورحمة እዚህ ድረስ አብቅቶ ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله ተብሎ ቆርጠው የፈሰሩ ሰዎች አሉ። ምን ብለው? ወጀዐልና አደረግነ في قلوب الذين اتبعوه በእኛ በተከተሉት ሰዎች ልቦና አደረግነ ረእፈተን ወረሕማ እዝነትና ርህራሄን አደረግነ። አዛኞች ናቸው የዒሳ ተከታዮች እናየዋለን። ወረህባንየተን ምንኩስናን ደግሞ ኢብተደዑሃ አዲስ እነሱ ፈለሰፏት እንጂ ማ ከተብናሃ ዐለይሂም እነሱ በራሳቸው ደነገጓትና ይፈጽሟታል እንጂ እኛ በእነሱ ላይ አልደነገግነውም፣ ህግ አላደረግንም። ኢላ እብቲጋአ ሪድዋንላህ እነሱ የአላህን ውዴታ ፈልገው የፈለሰፏት ነው። ፈማ ረዓውሃ ሐቀ ሪዓየቲሃ ለአላህ ብለው ከጀመሯትም በኋላ የሚገባትን እንክብካቤ አልተንከባከቧትም። ተፈላስፈው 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 ጨምረው ጨምረው ከመንገድ ውጭ አደረጉት፣ ከነቢያት መልእክት ውጭ አደረጓት። ፈአተይነ አለዚነ አመኑ ሚንሁም አጅረሁም እነዚያ ከነሱ መካከል በትክክል ያመኑትን ሰዎች ምንዳቸውን ከፍለናል። ወከሲሩ ሚንሁም ፋሲቁን ብዙዎቹ ደግሞ አመፀኞች ናቸው አይሆኑም። ረህባንያ አይ ወብተደዑ ረህባንየተን ለም የክቱብሃ አላሁ ዐለይሂም ወሂየ እዕትዛሉ النሳእ ወልእንቅጣዕ ፊ ልአዲረቲ ወሰዋሚዕ ሊተዓቡድ። ምንኩስና ማለት ገዳም ገብቶ አላገባም፣ አልወልድም፣ አልነካካም ብሎ ከተለያዩ የዚች ዓለም ጥቅሞች መራቅ ነው። በጫማ አልሄድም ብሎ በእግር መሄድ፣ ልብስ አልቀይርም ብዙም አልደሰትም ብሎ ራስን እንትን ማለት ነው። ይህንን ደንግጌባቸው ሳይሆን እነሱ ያመጡት የራሳቸው ፍልስፍና ነው። ሲነሱ አላህን ለማስደሰት ለአላህ ለመግባት ብለው ሊሆን ይችላል። ግን ትክክለኛውን መስመር ስላልተቀበሉ ዋጋ የለውም ይላል። أي ابتدعها الذين اتبعوا عيسى ما كتبناها عليهم. ولهذه الرهبانية سبب مروي عن ابن عباس رضي الله عنهما نذكره باختصار للفظه ومعناه. قال: كان بعد عيسى ملوك بدلوا التوراة وحرفوا الإنجيل. كنبي الله عيسى በኋላ ተውራትና ኢንጂልን የቀያየሩ የለዋወጡ ያስተካከሉ ነገስታት ነበሩ። ወአልዘሙ الዓመተ بذلك በዚያ በማስተካከያው ተከተሉ ብለው ህዝብን ያስገደዱ እንደ ዘንድሮ አህባሽ ማለት ነው። ወካነ በይነሁም ጀማዓቱ ረፈዱ ذلك التحريف ያንን ለውጥ አንቀበልም የሚል ቡድን እዚያ ውስጣቸው ነበር። للدين ولم يقبلوه ففروا بدينهم ያን እምነታቸውን ይዘው ሸሹ። والتحقوا بالجبال وانقطعوا عن الناس በጋራ ላይ ወጡ፣ ከሰዎች ራቁ። መኻፈተ ቀትልህም አው ተዕዚብህም ምናልባት ይገሉናል ወይ ይቀጡናል ብለው ፈርተው لمخالفتهم دين ملوكهم المحدث الجديد አዲስ የመጣውን መንግስታዊ ሃይማኖት አልተቀበላችሁም ተብለው ይገደዳሉ ብለው ይቀጡናል ብለው ጠፉ ከከተማ ከሀገር። فهذا الانقطاع بداية الرهبانية ይሄ ነው መነሻው የምንኩስና መነሻው የሚባለው ነው የሚሉት። وعاش أولئك المؤمنون እነዚያ ጀግኖች ለዲናቸው ብለው ጋራ የወጡና ከህዝብ የራቁት ሰዎች ሞቱና ወማቱ ወጃአ ጂሉ ሚን አብናኢ ዲን المحرف የአዲሱ ሃይማኖት ትውልዶች የምልምሉ ሰዎች መጡና አደጉና ፈዘከሩ ሲረት الصالحين الأولين የነዚያ ለዲናቸው ብለው የተሰደዱትና ጫካ ገብተው የሞቱትን ሰዎች ታሪክ ማውራት ጀመሩ። ፈአራዱ አን የፍዐሉ ፊዕለሁም እንደነሱ እንሆናለን ብለው ተንቀሳቀሱ። ፈንቀጠዑ ኢለ الصوامع والأديرة ولكنهم جهال وعلى دين محرف እነሱ ወደ ገዳም ገቡ። በየገዳማቸው ሲገቡ ግን ስለ ሃይማኖታቸው የሚያውቁት የላቸውም፣ ደንቆሮዎች ናቸው። አዲስ ሃይማኖት ይዘው ነው ያሉት። مبدل فاسد فما انتفعوا بالرهبانية المبتدعة وفسق أكثرهم عن طاعة الله ورسوله በዚህ በአዲሱ ሃይማኖት በአዲሱ በተጀመረው የሚጠቀሙ አልሆኑም። የሚጠቅም አይደለማ፣ ተለዋውጧል። ጀሃሎች ናቸው። ስለዚህ አብዛኙ እንዲያውም የአላህን ህግ ጣሰ፣ አመፀ። وهو ما دل عليه قول الله تعالى فآتينا الذين آمنوا منهم أجرهم وكثير منهم فاسقون። الله أكبر። أي والله ዛሬ ያለው አህባሽን በሱፊያ ስም የሚንቀሳቀሰውም እኛ የድሮ ሱፊዮች እንደው እንደ ሱፊያ እንኳን ይታይ ከተባለ ወንበር ላይ ቁጭ ብሎ አንዱን ሰው እገሌን እሰር እገሌን ፍታ እያለ ወታደር ጋር የሚሄድ ነበር። እኛ እንደውም ሱፊያ ማለት አሉ ድሮ ሱፊያ ማለት نسبة إلى ماذا ነው ብለን ሱፊ ማለት من صفا من الكدر ነው አሉ። ሱፊ ማለት ከምንም አይነት ውስጡን ከሚያቆሽሽ ነገር የጸዳ ነው ይሉና ምን እንደሚሉ ታውቃላችሁ? وتساوى عنده الذهب والمدر ወርቅና አፈር እኩል የሆነበት ነው ይመስላል። ያሁኑ ይሄ ሱፊያው ኧረ ያን ያህል እንኳን አይሆን፣ ያን ያህል እንኳን አይሆን። እንደፈለገው ቢሆን እኛ የደረስንባቸው የሱፊያ ሼኾች የሚባሉ ሰዎች አሁን ካሉት ሱፊያዎች ጋር አሁን ነን ከሚሉ ሰዎች ጋር አንዳቸውም ጋር አይመሳሰሉም። እኛ ሱፊዮቹ የምናውቀው ተደብቀው ሰው ጋር እንዳይጋጩ ሰው ጋር እንዳይነጋገሩ ሙሉ ረመዳን ሲመጣ ደርሱን እንኳን ዘግተው ነው እኮ። አናቀራም። የሚያቀራ ሰው ካለ ሄድ እናቀራ። የሚያቀሩ ሰዎችም ካሉ ደግሞ ትንሽ ተውሂድ ያቀራሉ። የተውሂድ ኪታብ خلاص ሌላ ነገር አታነካኩኝ፣ ሐራም ነው ሐላል ነው እያልኩኝ እዚህ እናንተ ጋር ስዳረቅ ነህውማ ጭራሽ አያቀሩ። ይሄ ግን ረመዳን ላይ ወጣቱ መስጂድ የሚገባን ሰው እያሳደድክ ሰር እያለ ሲፈርም የሚውል አላየንም። እንዲህ ያለ ሱፊያ። ያ አዩሃ الذين آمنوا اتقوا الله እናንተ በአላህ አንድነት በነቢዩ መልእክተኝነት በቁርአን በሙቶ መነሳት በሁሉ እምነት በተባሉ ነገሮች ነቢያት ባስተማሩት የምታምኑ ሁሉ اتقوا الله አላህን ፍሩ። አመንኩ ማለት መፍራት ነው። ዝም ብለህ አምነህ ላው ላይ የምትወጣ ከሆነ ምን ፋይዳ አለ? ወአሚኑ ቢረሱሊህ በመልእክተኛውም እመኑ። ዩእቲኩም ኪፍለይኒ ሚን ረሕመቲህ አላህ ስብሓንሁ ወተዓላ ከእዝነቱ ሁለት እጥፍ ነው የሚሰጣችሁ፣ ሁለት ነው የምትሰጡት። ያ አዩሃ الذين آمنوا بعيسى ብኒ መርየም ወሙሳ ሚን ቀብሊሂ ማለት ነው አሉ። اتقوا الله وآمنوا برسوله አላመጥቶ በእኛ መልእክተኛ በነቢዩ ዓለይሂ ሰላቱ ወሰላም እመኑ ለማለት የመጀመሪያው ያ አዩሃ الذين آمنوا በሙሳ በዒሳ ያመናችሁ ለማለት ነው። ዩእቲኩም ኪፍለይኒ ሚን ረሕመቲህ አላህ ስብሓንሁ ወተዓላ በረሕመቱ ሁለት ዕጣ ነው የሚሰጣችሁ፣ ሁለት የሚከፈላቸው፣ ሁለት ክፍያ የሚሰጣቸው የሁለት ነቢይ ተከታይ ሙሳ ይሻልሃል መሐመድ፣ ዒሳ ጋር ትሄዳለህ ሙሳ ጋር የሚባሉ ሰዎች አሉ እኮ። ያ ረቢ እኛ ግን እንኳን ከአንዱም እስቲ አላህ ያድርገን። አንዳንዶቹ እኮ እንኳን ነቢይ የማያዩ አሉ እዚህ አካባቢ። የምን ነቢይ ነው? አረ እንደ ጓደኛው ሙስሊም ነኝ ብሎ አብሮ የነበረውን እንኳን ሊያይ የማይታደል ይኖራል። ወየጅዐል ለኩም ኑረን አላህ ስብሓነሁ ወተዓላ ብርሃን ያርግላችኋል። ተምሹነ ቢሂ የምትሄዱበት በይነ የደይኩም ወቢአይማኒኩም በፊት ለፊታችሁ በቀኛችሁ። ትናንትና እንዙሩና ነቅተቢስ ምን ኑሪኩም የሚባሉት አላየንም? ልክ ያ ነው። አሁንም ተምሹነ ቢሂ ወየግፊር ለኩም አላህ ወንጀላችሁን ጭራሽ ይምራችኋል። አዋ ሙሳ ሲመጡ በሙሳ አመኑ፣ ዒሳ ሲመጡ በዒሳ አመኑ፣ ነብዩ ሲመጡ በነብዩ አመኑ። በምን ይቀጣሉ? ምን አጥፍተው? ወየግፊር ለኩም ወላሁ ገፉሩ ረሒም አላህ መሃሪና አዛኝ ነው። ሊአላ ያዕለመ አህሉል ኪታብ የመጽሐፍ ባለቤት እንዳያውቁ ነው። አላ የቅዲሩን ዐላ ሸይእ ሚን ፈድሊላህ ከአላህ ትሩፋት በምንም ነገር የማይችሉ መሆናቸውን እንዲያውቁ ነው። አይ ሊከይ ያዕለመ አህሉል ኪታብ አነሁም ላ የቅዲሩን ዐላ ሸይእ ሚን ፈድሊላህ ላሙ ዛኢድ ነው ብለው ሊአላ ያዕለም ጭማሬ ሳይሆን የሚል አለ። ሊአን ያዕለም ፈዚደት ላሙ ሊተውኪድ ልከላም ፈሳረት ሊአላ ያዕለመ አይ ሊአን ያዕለመም ተብሎ ተፈስሯል። ሊአን ያዕለመ አህሉል ኪታብ የመጽሐፍ ባለቤቶች እንዲያውቁ አላ የቅዲሩን ዐላ ሸይእ ሚን ፈድሊላህ ወአነ ልፈድለ ቢየዲላህ ዩእቲህ መን የሻ። የመጽሐፍ ባለቤቶች ከአላህ ትሩፋቶች ከአላህ ፈድሎች ምንም ነገር ማድረግ የማይችሉና አላህ ደግሞ ትሩፋቱን ለፈለገው መስጠት የሚችል በሱ እጅ ብቻ መሆኑን ለማሳወቅ ነው። ወላሁ ዙል ፈድል ልዓዚም አላህ ስብሓነሁ ወተዓላ የታላቅ ትሩፋት ባለቤት ነውና ይላል። እነዚህ አንቀጾች የሚያስተምሯቸው ነገሮች አላህ ስብሓነሁ ወተዓላ ለህዝቦቹ ነቢያትን በመላክ ምን ያህል ፈድል እንዳለው፣ ምን ያህል ትሩፋት እንደዋለልን፣ ዝም ብሎ ቀጥቶን ወይም ይህንን ካጠፋችሁ ቀጣችኋለሁ ብሎ በውስጥ ታዋቂነት ዝም ብሎ ቢቀጣን ማን አለበት ነበር? ማን በማን ይከሰዋል? እሱን የአላህ ስብሓነሁ ወተዓላ ተለምዶ በሰዎች ዘንድ ኢዛ አርሰለ الرسل لهداية الناس يهتدي بعض ويضل بعض فيفسق። አላህ ወደ ህዝቦች ነቢያትን ሲልክ የተወሰኑ ሰዎች ይቀበላሉ፣ ሌሎቹ ደግሞ እምቢ ብለው አምፀው ገደል ሊገቡ እንደሚችሉም በግልጽ አሳይቶናል። እንዲህም ይላል ለዚህ فآتينا الذين آمنوا منهم أجرهم وكثير منهم فاسقون فمنهم مهتد وكثير منهم فاسقون ያለው። ثناء الله على عيسى بن مريم ዒሳንና ተከታዮቻቸውን አላህ ስብሓነሁ ወተዓላ አወደሳቸው፣ አሞገሳቸው። ምን ብሎ የዒሳና وقفينا بعيسى بن مريم وآتيناه الإنجيل وجعلنا في قلوب الذين اتبعوه رأفة ورحمة። እውነት አዛኝ ናቸው ወይ የዒሳ ተከታዮች? በዓለም ላይ የሚደረገው እልቂት የዒሳ ተከታይ ነን በሚሉ ሰዎች ነው። እንዲህ አሁን እንኳን አፍሪካ ምንድነው ይሄ አፍሪካ ውስጧ ላይ እያለቁ ያሉ ህዝቦች የክርስትና ሃይማኖት ተከታዮች ነን የሚሉ ናቸው እየፈጇቸው ያሉ። የዒሳ ተከታዮች አይደሉ? የዒሳ ተከታይ አይደሉምና ነዋ። በትክክል የዒሳ ተከታይማ ሰው አይገልም፣ እንዲህ በጅምላ አይጨክንም፣ በህፃን ላይ አያውጅም። ነብይ አይደል? የነብይ ተከታይ እንዴት ያውጃል? ረእፈተን ወረሕመተን ወረህባንየተን ይብተደዑሃ። እንግዲህ ወደ ቢድዓዎቹ የገቡት ይሆናሉ። ተሕሪሙ البدع والابتداع ولا رهبانية في الإسلام ولكن يعبد الله بما شرع። በኢስላም አዲስ ቢድዓ መፍጠር በፍጹም አያስፈልግም። በኢስላም የሚፈለገው ነገር ቢኖር ምንድነው? አላህ በደነገገው መልኩ የደነገጋቸውን ህግጋቶች ማሟላት ነው የሚያስፈልገው። እነሱን በትክክል إن الله لا يمل حتى تملوا፣ አላህ እናንተ ካልሰለቻችሁ አይሰለችም። አህለል ኪታቦች ጀነት የኛ ነው፣ እኛ ምርጥ የአላህ ፍጡሮች ነን፣ በፍጹም ከኛ የተሻለ የለም የሚሉት አባባላቸው ቦታ የሌላቸው መሆኑን لئلا يعلم أهل الكتاب ألا يقدرون على شيء من فضل الله وأن الفضل بيد الله يؤتيه من يشاء። ይህንን አላህ ትሩፋቱ በሱ እጅ ነው ያለው። የፈለገውን ለሙሳ፣ የፈለገውን ለሙሐመድ፣ የፈለገውን ለዒሳ ሊሰጥ የሚችል መሆኑን በግልጽ የተማርንበት አንቀጽ ነው። ጁዝኡ ቀድ ሰሚ ሶስተኛው ጁዝ ከታች በኩል ወይም 28ኛው ጁዝ በሙሉ ዛሬ አብቅተናል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊና ወፊኩም ወወፈቀ ላሁ ለና ወለኩም ወጀዛኩም ላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።